አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል። ዛሬ እንግዲህ እኔ አዩቲ ሁሌ ቁጭ ብዬ ቁጭ ብዬ ሲሆን ለምን ዛሬ ቆሜ አልመጣም ብዬ አሰብኩ ማለት ነው። እኔ እኮ አልሰብ እንጂ ካሰብኩ ከባድ ሰው ነኝ ማለት ነው። እና ለማንኛውም ዛሬ እንግዲህ ይዤላችሁ የመጣው በአዲስ ቪዲዮ ነው ማለት ነው። እሱም ቪዲዮ ምንድን ነው? የሀና የኖላዊ ድራማ ነው ይዤላችሁ የመጣሁት ማለት ነው። ክፍል 84 ላይ ደርሰናል ማለት ነው። እሱን የምትከታተሉት ይሆናል። ዛሬ በጣም በቃ ማለት የማትጠብቁት ነገር ነው ማለት ነው። ስለዚህ ቪዲዮውን እስከ ፍጻሜው ድረስ ማየታችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ነባሮች ደግሞ like፣ share እያደረጋችሁ ሁላችሁም እኔን አበረታቱኝ። እሺ ዛሬ ይዤላችሁ የመጣሁት እንግዲህ ባለፈው ሳምንት እንደምናስታውሰው እንግዲህ 83ን ይዘን ቀርበን ነበር ማለት ነው። ስለዚህ ዛሬ ሀና ተጠርታ ወደ እነ ሜላት ቤት እርግብ በነገረቻቸው ሴራ የተነሳ ማለት ነው የሀና አባት ነው ምላሴንም ሽጉጥ የደቀነበት 50,000 ብርም አስፈራርቶ ወስዶብኛል ብላ ተናግራ ነበረ። እሱን እንደሚከታተላት እራሷ ሀና አቃጠለችን እያሉ comment የሚጽፉት ማለት ነው። ሄዳ ይቅር በይን እህቴ፣ አባቴ መስቀልና ፎቶን ስለወሰድሽበት ለዛ ነው ሲከታተልሽ የነበረው። ተንግዲህ ወዲያም እንዲከታተልሽ አናደርግም አቁሜያለሁ። ስለዚህ አለ ሀሳብ አለ ስጋት ስራሽ እንድትሰሪ ተደርገሻል ብላት ነበር። ነገር ግን ነገሩን ያደረገችው ባዩሽ ነበረች። እንትና ያታዘዘችበት ኬዳ ነበረ። ስለዚህ ቤት ሁሉ በስሟ ሊደረግ ሲል በቃ ሁሉም ሰው ሰራተኛዋ ሳትቀር፣ ሰራተኛዋ ራሱ አንድ አብሽቅ ናት በነገራችን ላይ ማለት ነው። ቆይ አንድ ነገር ብትናገር ምን መስፈራራቷ እንደውም በቢላ ጧትና ማታ አልቀረላት። ምንድን ነው? ስንቴ ነው? አንዴ ነው ሁለቴ ነው እዚህ ምድር ላይ የምትኖረው ማለት ነው። ስታናድድ ማለት ነው። ለማንኛውም ማለት ነው ድንብላልን ወደ ጎን እንተዋትና ባለቻት መሰረት ለማንኛውም አንድ ሴራ ቤቱ እንዳይገዛ ወይም ሜላት ሀሳቧን እንድትቀይር ካደረጉ በኋላ ይሄ ሁሉ ሰው ርብርብ ቤቱ እንዳይገዛ ካደረገች በኋላ ስታስብ ስለነበረ ስለዚህ የጆሮ ጠቢዋ ድንብላል የሆነውን ነገር ሁሉ ቀን ሙሉ ስትነግራት ለእርግብ ነገሮቿ ሴሮቿ ሁሉ fail እያደረጉ እንደሆነ ስለተሰማት፣ ስለዚህ እማዬ አባዬ ሁላችሁንም እፈልጋችኋለሁ ትላቸዋለች። በጧት ምንድን ነው የፈለግሽን ምን ነበር ሲሏትም ምላሴንም ሽጉጥ የደቀነበት 50,000 ብርም ብሎ የወሰደበት ሲከታተለኝም የነበረው የሀና አባት ነው። እሷ ራሱ ሀና ናት እንደዚህ ያለች ትላለች። ሜላትም በጣም ትናደድና አንድ ነገር እፈልጋለሁ፣ ስለዚህ ቶሎ ደውሉ ሌላ ሀና ተደውሎላት ትመጣና የአዲስ ያ ስብሰባ ድጋሜ ይደረጋል ማለት ነው። ሀና ይህን ነገር ካደረገችው አባቷንም እሷንም ከዚህ በምድር ላይ አሳግዳቸዋለሁ ወይም አረጋችኋለሁ ትላቸዋለች ማለት ነው። ስለዚህ ሀና ተጠርታ ስትመጣ ምን ነበር ሲሉ እርግብ ያለችው ነገር ምንድን ነው? እውነት ነው ወይስ ውሸት ነው ነበር ጥያቄያቸው። እሷም በጥያቄያቸው መሰረት ምን ነበር የጠየቀችው? እርግብን ማለት እርግብን ሲከታተላት የነበረው አባትሽ ነው፣ 50,000 ብርም ተቀብሏታን አስፈራርቶ ምላሴን ሽጉጥ የደቀነበትም እሱ ነው ሲሉ ነበር የጠየቋት። እሷም አንድ ነገር ከዚህ ነገር ምክንያቱም ምንም ችግር ቢያጋጥማት ሀና አትዋሽም። እርግብን ሲከታተላት የነበረው አዎ አባቴ ነው፣ ሌላው ግን አባቴ አይደለም። አባቴ ሲጀመር እንደዚህ አይነት ሰው አይደለም። እንኳን ሰው ሽጉጥ ደቅኖ ሊገልስ ቀርቶ ዝንብም አይገልም። እባካችሁ ስለዚህ እናንተ የመሰላችሁን ነገር መናገር ትችላላችሁ። ሰላም አባዬን ስታውቂው እንደዚህ አይነት ነው ስትላት፣ አረ ፈጽሞ ትላለች። ስለዚህ በሀና ከሜላት ውጭ ሌላው ሰው ያመናት የለም። ሌሎቻችሁ እንደ ልጅ ስላመናችሁ ከልብ አመሰግናለሁ። እትዬ ሳይፈቅዱልኝ ልጆት አድርገው ሳይፈቅዱልኝ እዚህ ቤት ስለተቀመጥኩም ከልብ አመሰግናለሁ። ሌላውን ነገር ተው። እርግብ ስላሸነፍሽ አሸንፈሻል፣ አሸናፊም ሆነሻል። ምክንያቱም ተንግዶዳ እኔ እዚህ ቤት አታይም ለነበረ ቆይታ አመሰግናለሁ ብላቸው ጥላቸው ትወጣለች። በዚህ ሁኔታ ድራማው ይጠናቀቃል ማለት ነው። እርግብ ለእርግብ ቤት እንደሚገዛላት ስታቅ ሀና እቤት ገብታ ስታብሰለስል ነበር፣ ስታጠነጥንም ነበር። አሁን ቆይማን ለእርግብ ቤት ስለተገዛላት ቀንቼ ነው ወይስ ምንድን ነው ነገሩ? ምንድን ነው እንደዚህ የሚያብሰለስለኝ እያለች ነበረ። ምክንያቱም እኔ እኮ ቤት አልፈልግም፣ የምፈልገው ቤተሰብ ነው። ነገር ግን ለምንድን ነው እንደዚህ የሚሆነው እያለች ነበረ። ግን ገንዘብ እኮ የደም ስር ነው የሚባል ነገር አለ። ገንዘብ እኮ ይፈትነናል። ምክንያቱም ከምድር ላይ እኛ ምድር ነዋሪ እስከሆነ ድረስ ገንዘብ ስለሚያስፈልገን ማለት ነው። ስለዚህ አይኗ እንዲጣ እንደዚህ እንደዚህ ብላ ትሄዳለች። እና ሜላት ምን ነው ሜላት ምን ነው ሀንቾ በዚህ በጠዋት ለምን መጣች ስትላት ናፍቀውኝ ነው ትላለች። ልጆቹ ናቸው ሰላምና ምላሴ ናቸው ስትላት ፈጽሞ እርስዎ ናቸው የናፈቁኝ ትላታለች። እሷም ነይ ልቀፍሽ ብላ እቅፍ ካደረገቻት በኋላ ምን ነው ምንድን ነው ስትላት አይ የኔ ልጅነት አላምን ብለው ተንግዶዳ የእርግብ ልጅነትን አምነዋል። ምክንያቱም ትናንትና ቤት እንደሚገዙላት አምነዋል ማለት ሊገዙላት ስለሆነ ልጅነቷን አምነዋል ማለት ነው። ስለዚህ የእኔ እዚህ መቆየት ተንግዶዳ አስፈላጊ አይደለም ትላታለች። እኔ እኮ ግን ቤተሰብ ነበር የፈለግኩት ገንዘብ አልነበረም ትላታለች። እሷም የኔ ልጅ ምንጊዜም ቢሆን ቤታችን ብቻ ሳይሆን ልባችንም ክፍት ነው ለአንቺ ትላታለች። እሷም እቅፍ አረገቻትና ትሄዳለች ማለት ነው ወደ ቤቷ። ከትምህርት ቤት ሲመለሱ አባቷ ቁጭ ብሎ ነበረና ሁለቱንም ሰላም ካላቸው በኋላ ለእርግብ ቤት እንደሚገዛላት ይነግራታል። ይሄ ነገር ተይው ስትለኝ እኮ እኛ አንተን አምነንህ ነበር አባዬ። ስለዚህ አንተ ምንም ነገር ሳታር ጭራሽ እማዬን አግዝህ አንተ ቤት ልገዛላት ነው ለእርግብ ትለዋለች። እሱም አሁን ይሄን ነገር ግን በፍጹም መታገዝ አልችልም የራሳችሁ ጉዳይ ነው ብላ ጥላቸው ስትሄድ እስ ሀና ተከታያት አንቺ ትላታለች። ያው ሰላምን ያውቋት የለም ስለምትናደር ነው እንጂ ክፉ ነገር አስባቦት አይደለም ትልና ሀንቾ ተከትላ ትገባለች። አስቱ ነበረች። አስቱ ትጠራትና ምን ነበር ትላታለች። አስቱ ሀና ብቻሽን እፈልግሻለሁ ስትላት ፈሪ ናት ሀና ድንብርብር ናት። እስቲ ንገሪ ትላታለች። እናትሽ ማድረግ ያቃታትን እኔ ላደርገው ወስኛለሁ። በልጅና በእናት መግባት አልፈለግኩም ነበር። ነገር ግን አልፈልግም ካለች እናትሽ አትፈልግሽም ማለት አያትሽ አትፈልግሽም ማለት አይደለም። እናትና አባት ደግሞ የወላጆቹ ግዴታ አለበት። ልጆች የሚፈልጉትን ነገር የመስጠት ግዴታ አለበት። እንግዲህ የምትፈልጊውን ነገር ሁሉ እኔን ጠይቂኝ፣ ስለዚህ እኔ እናትሽ ነኝ ማለት ነው ትላለች። እሷም አመስግናቸው እዚህ ቤት ከገባች ጀምሮ ቤተሰብ አድርገው እንደተቀበሏት ትነግራቸውና ታቅፋቸዋለች። ይሄን ስላሏት በጣም ደስ ብሏታል ሀንዬ። ማታ ግን ድንብላል መተኛት አልቻለችም። ምክንያቱም እንዴት አድርጋ ትተኛ? እውነቱን ታውቃለች። ስለዚህ አትናገር የባዩሽ እና የእርግብ ቢላ እፊቷ ይመጣል። እውነቱን ብትናገር ማለት ነው። ባትናገር ደግሞ በህይወት መኖሩ አለ። እየተብሰለሰለች እያለ ሜላት ድንገት ወደ ክፍሏ እየሄደች እያለ ትመጣና እንዲህ ትላታለች። ምን ሆነሽ ነው? ለምንስ በርሽን አልዘጋሽም? ለምንድን ነው ያልተኛሽ? ስትላት እዚህ ቤት ብዙ ሲወራ ሰምቻለሁ፣ እንደ ሰው ይቆጥሩኛል ትላታለች። ደግሞ ምን አይነት ጥያቄ ነው? የዚህ ቤት ጉድ አያልቅም። ምን ነበር ብላ ስትጠይቃት ለእርግብ ቤት እንደሚገዛ ሰማሁ ትላታለች። ታዲያ አንቺ ምን አገባሽ? ምን ቤት ነሽ? ስትላትም እሷም እኔ ምንም ቤት አይደለም፣ ይህን ነገር ግን እንዲያስቡበት ነው ምክር ቢጤ ነው ትላታለች። የምታውቂው ነገር ካለ ለምን አትነግሪኝም? ስትላት ነው ሌላ ነገር እኔ ምንም አላውቅም፣ ይሄን ነው የማውቀው፣ ግን ጊዜውን ይቆይ ማለት ቤቱ መግዛቱ ይቆይ ትላታለች። እሷም ግራ ገብቷት የዚህ ቤት ጉዳይ አያልቅም፣ መናገር ካልፈለግሽ አላስገድድሽም ተኝ ትላትና ጥላት ትሄዳለች። በጧት ተነስቶ ወደ ቁርሱን እየበላ ያለ ሰላም ይላታል ወንድሟ ምላሴ ማለት ነው። ምንድን ነው አትበላም ዝም ብለህ ስትለው አንድ ነገር እኮ ልነግርሽ ነበረ ብቻችንን ስለሆን ይላታል። ምንድን ነው ስትላት የእርግብ እኮ እንደዚህ አለችኝ፣ የሀና አባት ነው ሊገልህ የነበረው አለችኝ። አኡዙ ቢላ እኔ ሀና አባት ማን እንደዚህ አያደርግም ብላ ትንሽ ይላት ውሃ ይሰጣትና ያስጠጣና ጠዋት ቁርሱን ከበላ በኋላ ወደ እህቱ ወደ ሀና ቤት ይሄዳል። ሀና ቤት እንደሄዳ ምን ትለዋለች? እየተጫወቱ በኋላ ትንሽ እኔ የምልሽ እርግብ እስቲ አንድ ነገር ልንገርሽ፣ እኔ የምልሽ ሀና አንድ ነገር ልንገርሽ ብዬ ነበረ፣ እስቲ ካተቆጣሽ ሲላትም እሱ ምንም የሚያስቆጣ ነገር እንደሌለና እንደሚናገር በነፃነት እድሉን ከሰጠች በኋላ እሷም እሺ ብሎ ከሰማችው በኋላ አባትሽ እርግብን እየተከታተሏት ነው ሲላት፣ አዎ እየተከታተላት ነው፣ አሁን ግን አስቆሜላታለሁ ትላለች። እና አባትሽ ሊገለኝም የነበረው እኔን ነው ሲላት፣ no አንተን ሊገልህ አይደለም አባዬ እንደዚህ አይነት ሰው አይደለም ፈጽሞ ትለዋለች። በጣም ይቅርታ እንደዚህ አይደለም አባዬ እሷንም የተከታተላት በአንድ ልጁ በሀና ስለመጣችበት እንጂ አባዬ እንደዚህ አይነት ሰው ሆኖ አይደለም ትለዋለች።
እሱም ይቅርታ ለጠየቁሽ ጥያቄ እርግጠኛ ሆና ጠይቃ ጠይቃ ስላለችኝ እኔም ጉዱን ልስማ ብዬ ነው እንጂ አባትሽ እንደዚህ አይነት ሰው እንደማያደርግ እርግጠኛ ነኝ ይላታል። አስቱም እንደዚህ ስትሰማ እንዲህ ነበር ያለችው፣ ይችን የመሰለ ስነ ስርዓት ያለ ልጅ ያሳደገ አባት እንዴት እንደዚህ አይነት ነገር ያደርጋል? አባቷን ታውቂዋለሽ ስትላት ሜላት ነው እኔ አባቷን አላውቀውም፣ ነገር ግን ልጅቷን አይቼ አሳዳጊዋን መገመት አይሳነኝም ስትላት፣ እኔ ግን እውነቱን እውነት ነው ትበል እንጂ እገላታለሁ አባቷንም እሷንም ትላታለች። እሷ ግን እናቷ ግን ወይም የሜላት እናት አስቴር እንዲህ ብላ ነበር የመለሰችላት፣ እቤትሽ ያለውን ወፋሩን እባብ አትገልም፣ ውጭ ያለውን ቀጫጭን እባብ በመግደል ትላታለች። እሷም ያልገባት ነገር ስላለ እባክሽ እማዬ ውጭልኝ፣ እኔ ማረፍ ነው የምፈልገው ትላታለች። እሺ ብላ እሷም ትታት ትወጣለች። ግን በዚህ በችኩልነትሽ ሌላ ነገር እንዳትወስኝ ትላታለች። ሁሉንም ነገር ከሰማም በኋላ ሀና ላይ ምንም አይነት ነገር እንደማይደርስና እውነቱ በእርጋታ እንደሚረጋገጥ ወይም እውነቱን በእርጋታ እንደሚረዱትና የሀና አባት ላይ ወይም ሀና ላይ ምንም ነገር አይደርስም ብሎ ለሰላምና ለምላሴ ይነግራቸዋል። ይሄ ሁሉ ሲሆን ለምንድን ነው ባዩሽ ወይም የባዩሽ እውነት የእርግብ እውነት ለሜላት ያታያል? ሲታያትስ ለምንድን ነው ሀና ላይ ችግር የሚመጣው? እኔ እኮ ግራ ገባኝ ትልና አስቴር እንዲህ ትላለች። ግን ሀና ምን አይነት እድል ነው ያላት? ምላሴና እሷ ምን አይነት እድል ነው ግን ሀና ያላት? እንደዚህ እውነቱ ተሸፍኖ እስከ መቼ ነው የሚገልጸው? ትላታለች። ሀናም ተደውሎላት ይህ ሁሉ ነገር ከተከሰተ በኋላ አባቷ እንደዚህ አይነት ነገር እንደማያደርግና ልጁን ስለነካችበት የአንድ አይን ብሌኑ የሚሳሳለትን ልጁን ስለነካችበት ብቻ ይሄን ስላረገ አባዬ ግን ሰውም ሆነ ብርም አልቸገረውም፣ ብርም አልተቀበላትም። ይሄ የራሷ እውነት ነው ትላታለች። ስለዚህ እባካችሁ ግን ሀሴት አንድ ነገር እኔ ልምከርሽ ትላታለች። እሷ ምንድን ነው ትላታለች። ይኸውልሽ ወደ ላይ ወደ ስኬት የወጣሽ መስሎሽ ከሆነ ተሳስተሻል። ከፍ ባለሽ ቁጥር አወዳደቅሽም ከፍ ያለ ነው የሚሆነው። ስለዚህ እባክሽ የምታረጊውን ነገር እያሰብሽ አድርጊ፣ የመውደቂያሽ ቀን ታየኝ እኮ ነው ትላታለች። ይኸውልሽ እውነት ያለው ሰው ሁልጊዜም ወደ ላይ እንጂ ወደ ታች የለም ትላለች። እውነትን ይዘሽ ብትጓዥ እኔ ነበርኩ ከማንም በላይ ደስተኛ የምሆነው። ነገር ግን አንቺ እንደዛ አይደለሽም፣ አልጨበጥም አላያዝም ብለሻል። ለማንኛውም እኔ ቤተሰቦች አድርጌ ስላቀረብኳችሁ እንጂ የገንዘብ ችግር እንኳ የለብኝም። በገንዘብም ፈጣሪ አይፈትነኝም። ስለዚህ ከእንግዲህ ወዲያ ቤትዎት እንደማልመጣ ይሄው ቃሌን እሰጣለሁ ትላለች። እርግብ ሜላትም አሳፋሪ እንደሆነች በጣም እንዳፈረችባትና በጣም እንዳስጠላቻት ትነግራታለች። ይሄ ከሆነ ስብሰባችን ጨርሰናል ብላ ሀናም ከቤት ትወጣለች። ውድና የተከበራችሁ ቤተሰቦች ፖሊሱም እየተከታተላቸው ነው። እርግ ድንብላልም እንግዲህ እውነቱን አፍና ቁጭ ብላለች። ምን ይፈጠር ይሆን፣ ምንስ ይሆን ይሆን የሚለውን ነገ የምናየው ይሆናል አብረን ሁላችንም ማለት ነው። ምክንያቱም በቃ ማለት የባዩሽ ሴራ መቼ ተጋልጦ እኔ በቃ የሆነ step የሆነ ነገር ተገኘ የሆነ ዛሬ በቃ የባዩሽ ሴራ ምንም ነገር እየታየ አይደለም። ገና እርግብ ልትደበደብ ነው። እርግብ ስትደበደብ ደግሞ በቃ በደንብ ነው ወደ ሀና የሚያቅጣጨው ማለት ነው። ስለዚህ ድራማው በጣም ተውሰበሰበ፣ አላቅም። ለማንኛውም የሀና እውነት እኔ ቢወጣ እኔ ድንብላል ብታወጣው በጣም ደስ ይለኛል። ወይ እኔ ለማን ነው በቃ ለአባትየው ወይም ለምላሴ ብትናገር ደስ ይለኛል። ነገር ግን የሚሆን አይመስለኝም። እሷ ለምንድን ነው እንደዚህ የፈራቻት? ሲጀመር ቢላ አይታታቅም እንዴ? ምን ሰላም እያነቀቻት አይደል? ለምን ሰላም እንደዛ አልፈራቻትም? ወላሂ ሾሃታ። ለማንኛውም ሀሳብ አስተያየት፣ comment ካላችሁ ሀሳባችሁን አስፍሩልኝ። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። ቸር ሰንብቱ።